የቆሮንቶስን መጽሐፍ እየጨረስን ነው። ምናልባት ከዚህ በኋላ አንድ ሳምንት ብቻ ነው የሚኖረን ብዬ ነው የማስበው። አንደኛ ቆሮንቶስን ማለት ነው። እስቲ እናንብበው። በመቄዶንያም ሳልፍም ወደ እናንተ እመጣለሁ፣ በመቄዶንያም አድርጌ አልፋለሁና እናንተም ወደምሄድበት ወደ ማንኛውም ስፍራ በጉዞዬ እንድትረዱኝ ምናልባትም በእናንተ ዘንድ እቆይ ወይም እከርም ይሆናል። አሁን እግረ መንገዴን ሳልፍ ልጎበኛችሁ አልወድምና ጌታ ቢፈቅድ የሆነውን ዘመን ከእናንተ ዘንድም ልሰነብት ተስፋ አደርጋለሁና። በኤፌሶን ግን እስከ በዓለ ሃምሳ ድረስ እሰነብታለሁ። ስራ የሞላበት ትልቅ በር ተከፍቶልኛልና ተቃዋሚዎችም ብዙ ናቸው። ጢሞቴዎስም ይመጣ እንደሆነ በእናንተም ዘንድም ያለ ፍርሃት እንዲኖር ተጠንቀቁ፣ እንደኔ ደግሞ የጌታን ስራ ይሰራልና። እንግዲህ ማንም አይናቀው፣ ነገር ግን ከወንድሞች ጋር እጠብቀዋለሁና ወደ እኔም ይመጣ ዘንድ በሰላም በጉዞው እርዱት። ስለ ወንድማችን ስለ አጵሎስ ግን ከወንድሞቹም ጋር ወደ እናንተ ሲሄድ እጅግ አድርጌ ለምኜው ነበረ። ዛሬም ለመምጣት ከቶ ፈቃድ አልነበረውም። ሲመቸው ግን ይመጣል። ባለፈው ሳምንት የመስጠትን ኃላፊነት ተመልክተናል። ያንን ለማስታወስ ያክል የተወሰነ ሀሳቦችን እንመለከታለን። በቤተ ክርስቲያን ውስጥ የመስጠት ኃላፊነት ዛሬ ብቻ ሳይሆን ጥንትም እንደነበረ መስጠት ያለውን በረከት ያለውን ፋይዳ ያመለክታል። ከቁጥር 1 እስከ 4 ያለውን ክፍል ስንመለከት ሐዋርያው ጳውሎስ አጠንክሮ ይናገራል ስለ መስጠት፣ መስጠት እንዳለባቸው፣ ለቅዱሳንም ገንዘብን ስለማዋጣት ለገላትያ አብያተ ክርስቲያናትም እንደደነገጉት እናንተም ደግሞ እንዲሁ አድርጉ ብሏቸው ነበር የቆሮንቶስ ክርስቲያኖች። በገላትያም የደነገጉትን በገላትያ ቤተክርስቲያንም ያሳሰብኩትን እናንተም እንደዚሁ አድርጉ፣ እናንተም እንደዚሁ ፈጽሙ ይላቸዋል። በቆሮንቶስ አብያተ ክርስቲያናት በሰፊው ተተንትኗል። ስለ መስጠት በሰፊው ተተንትኗል። በተለይ ሁለተኛ ቆሮንቶስ ላይ ከዚሁ ጋር የተያያዘ ስለሆነ ስንመለከተው ወንድሞች ሆይ ለመቄዶንያ አብያተ ክርስቲያናትም የሰጠሁትን የእግዚአብሔር ጸጋ አስታውቃችኋለሁ። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የደህንነታቸው ጥልቀት የልግስናቸው ይቅርታ የድህነታቸው ጥልቀት የልግስናቸውን ባለጠግነት አብዝቷል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው ሰጡ እንደሰጡ መሰክርላችኋለሁና ይላል ሐዋርያው ጳውሎስ። የመቄዶንያ ክርስቲያኖች ብዙ መከራ የተቀበሉ ናቸው። በብዙ መከራ ውስጥ ያለፉ ናቸው እና ግን የመስጠት ጸጋን እግዚአብሔር ሰጥቷቸዋል። በመስጠት በጣም ባለጸጎች ናቸው። ሰው ባለጸጋ ነው የምንለው እኛ ብዙ ሀብት ሲኖረው ማለት ብዙ ንብረት ያለው ብዙ ሀብት ያለው ሰው ስንመለከት እከሌ ባለጸጋ ነው ብዙ ሀብት አለው እንደዚህ ነው ልንል እንችላለን። እነዚህ ደግሞ ባለጸጋ የተባሉት በምንድን ነው? በመስጠታቸው። በመስጠት ባለጸጋ ተብለዋል። የደረሰባቸው መከራ ብዙ ነበር፣ ግን ደስተኞች ናቸው። በመከራ የሚደሰት ሰው ታውቃላችሁ? እስቲ ንገሩኝ። በመከራችሁ ደስ ይበላችሁ፣ ልዩ ልዩ ፈተና ሲደርስባችሁ ደስተኞች ሁኑ የሚለውን የመጽሐፍ ክፍል ታውቃላችሁ? ያዕቆብ ላይ ሰሞኑን በተለያዩ ወንድሞች በተለያዩ እህቶች የ devotion መልእክት እየሰማን ነበር፣ እያነበብን ነበር። በጣም ነፍሳችን ሐሴት እያደረገች ነች ነው እና የብዙ ወንድሞችን የብዙ ወገኖችን ጸጋ እየተካፈልን በመጀመሪያው ክፍል ላይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ልዩ ልዩ ፈተና ሲደርስባችሁ እንደምን ቁጠሩት? እንደ ልዩ ደስታ ቁጠሩት። ምናልባት ደስታ ባይሰማችሁ፣ የደስታ ስሜት ከሌላችሁ በልግስና የሚሰጠውን እግዚአብሔር ምን አድርጉት? ለምኑት። ምክንያቱም ደስ ልትሰኙ የምትችሉት ምን ጊዜ ነው? ያን ጸጋ ስትቀበሉ ነው። ያን ጸጋ ስታገኙ ነው። በዚያ ጸጋ ውስጥ ነው ደስተኛ መሆን የምትችሉት። ደስተኛ መሆን የምንችለው እግዚአብሔር ጸጋውን ሲያበዛልን ነው። ፈተናዎች በክርስቶስ ሆነው ከሆነ፣ የጌታን ስራ ስንሰራ ከሆነ፣ በቅድስና እየኖርን ከሆነ፣ ታማኞች ሆነን እየኖርን ከሆነ፣ እግዚአብሔርን በመፍራት እየኖርን ከሆነ የሚደርስብን መከራ ደስታ የሚደርስብን መከራ ሁሉ ደስ ሊያሰኘን ነው የሚገባው ነው እያለ ያለ። ስለዚህ ልግስናቸው ደግሞ ከመጠን በላይ ተብሎላቸዋል፣ ተነግሮላቸዋል። ከመጠን በላይ የበዛ ነው። ከመጠን በላይ የመስጠት የመለገስ እንደዚህ የሚመሰከርለት ሰው አለ ወይ? በአሁኑ ዘመን የለም፣ አይኖርም፣ ሊኖርም አይችልም። ምናልባትም ሁላችንም ከትርፋችን ወይም ትንሽ መስጠት ስላለብን ከህሊናችንም ጋራ ተዋቅተን ተፋጭተን ምናልባት እናደርግ ሊሆን ይችላል። ድሆች ሆነው ምስኪኖች ሆነው ግን የልግስናቸው ታላቅነት በጣም የሚገርም ነው ይላል። ብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የደህንነታቸው ጥልቀት የልግስናቸው ባለጠግነት አብዝቶታል ይላል። አብዝቶታል፣ አትረፍርፎታል። ልግስናቸው ደግሞ ከመጠን በላይ ነው። እንዳቅማቸው ሳይሆን፣ ሰው እኮ እንዳቅሙ ይሰጣል፣ እንዳቅሙ ይለግሳል። እንዳቅማቸው ሳይሆን፣ ዝም ብዬ አይደለም የምናገረው፣ ቁጥር 3 ነው አሁን እየተናገርኩ ያለሁት። እንዳቅማቸው ሳይሆን ከአቅማቸው በላይ ነበር። እንዴት ሰው ከአቅሙ በላይ ይሰጣል? ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 3 ከአቅማቸው በላይ ነበር የሚያደርጉት። መስጠት ከሚገባቸው በላይ፣ ማድረግ ከሚገባቸው በላይ ይሰጡ ነበር። ቅዱሳንን ለመርዳት፣ ቅዱሳንን ለማገዝ እድሉን እንዲያገኙ ደግሞ ይለምኑ ነበር። እባካችሁ ቅዱሳኖችን እንርዳ፣ እባካችሁ እባካችሁ ይህን እድል ስጡን። እኔ ብዙ ነገር እሰማለሁ፣ ብዙ ነገር አይቻለሁ። ለመስጠት እጃቸውን መዘርጋት የሚያቅታቸው ሰዎች በብዙ ቦታ አይቻለሁ። ቢሰጡ ቢረዱ ቢያግዙ ወንጌል ይሰፋ ነበር። ቢሰጡ ሰዎች ከችግራቸው ያገግሙ ነበረ። ነገር ግን ለምን ወዶ እኮ ነው ያመጣው እስከ ማለት ድረስ፣ ማንም ችግርን ወዶ አያመጣም። ፈልጎት እኮ ነው። አይሰራም እንዴ? እንዲህ አያደርግም እንዴ? እንደዚህ አይሆንም እንዴ? ብዙ ምክንያት ላለመስጠት ማለት ነው። ላለመስጠት ምክንያትን ሲፈጥሩ ሰዎችን አውቃለሁ። እንኳን እድሉን ስጡኝ፣ እዚህ ቦታ ያሉትን ሰዎች መርዳት እፈልጋለሁ፣ እድሉን ስጡኝ የሚል ቀርቶ እባካችሁን እዚህ ቦታ ላሉ ሰዎች፣ እዚህ ቦታ ላለው የወንጌል ስርጭት፣ እዚህ ቦታ ላለችው አጥቢያ ቤተክርስቲያን፣ እዚህ ቦታ ላሉት ችግረኛ ወንድሞች፣ እዚህ ቦታ ላሉት መቋቋም ላቃታቸው ወገኖች እባካችሁ እባካችሁን ስጡኝ፣ እኔንም እድሉን ላግኝ የሚሉ የሉም። የመቄዶንያ ሰዎች ግን ድሆች ሆነው እንኳን እባካችሁን ብለው ሲለምኑ ታያላችሁ። እድሉ እኛ ከጠበቅነው በላይ መጀመሪያ ራሳቸውን ለጌታ ሰጡ። ሰው ራሱን ለጌታ ሲሰጥ ከዚያ በኋላ መለገስ መስጠት የሚችል መጀመሪያ ለጌታ ራሳቸውን ሰጡ። ከዚያም በኋላ ደግሞ ቀኝ እጃቸውን ደግሞ ለእኛ ሰጡ። ሐዋርያው ጳውሎስ ቁጥር 4 ላይ እንደሚናገረው ቀደሞ ቲቶ በእናንተ ዘንድ የነበረው ያንን ልግስናችሁን ተመልክቶ ያንን አድርጓል ሲላቸው እንመለከታለንና ያንን እንዲያደርግ ሲጠይቁት እንመለከታለን። እነዚህ የቆሮንቶስ ወገኖች ሌሎችንም ለመርዳት ትልቅ ፍላጎት እንደነበራቸው የመቄዶንያ ሰዎች እንመለከታለን። በልግስና መስጠት ሁለተኛ ቆሮንቶስ ምዕራፍ 9 ላይ ከቁጥር 6 እስከ 8 ያለው ክፍል ደግሞ ስንመለከት ከመዝራትና ከማጨድ ጋር ያገናኘዋል። ከመዝራትና ከማጨድ ጋር ጥቂት የዘራ ምን ያክል ይሰበስባል? ጥቂት የዘራ ምን ያክል ይሰበስባል? እዚህ ላይ እንደሚናገረው ጥቂት የዘራ ጥቂት ይሰበስባል፣ ብዙ የዘራ ደግሞ ብዙ ይሰበስባል። ምሳሌ ላይ በተነ ለድሆቹንም ሰጠ፣ ግን ብዙ ነገር እንደሰበሰበ ይናገራል። ምሳሌ ውስጥ ስትመለከቱት እዚህም ቦታ ላይ እንደሚነግረን ከዚያው ጋር ተመሳሳይ የሆነ የመዝራትና የማጨድን ሁኔታ ይናገራል። ቁጥር 6 ላይ ይህንን እላለሁ፣ በጥቂቱ የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ ለምስኪኖችም ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ ተጽፏል። እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘሪን ሰጠ እያለ ይናገራል። ለበላተኛም ምግብን የሚሰጥ ራሱ እግዚአብሔር እንደሆነ ይናገራል። ስለዚህ ጥቂት የሚዘራ ጥቂት ያጭዳል፣ ብዙ የሚዘራ ደግሞ ብዙ ያጭዳል። ስለዚህ ለሌላው የሚሰጥ እግዚአብሔር ደግሞ አትረፍርፎ እንደሚሰጠው ይናገራል። ባለፈው ሳምንት እንደተመለከትነው በምን ይሰጣቸዋል ነው የሚለው? በተጨቆነ በተነቀነቀ መስፈሪያ ይሰጣቸዋል፣ ተመልሶ ይሰጣቸዋል ይላል። ይህንን ከሌላ ስሌት ጋር እንዳታገናኙብኝ ጌታ ኢየሱስ ክርስቶስ የተናገረውና ሐዋርያው ጳውሎስ የተናገረው ነው እየተናገርኩ ያለሁት። አንዳንድ ሰዎች ምስክርነት ሲመሰክሩ ሰምቻለሁ። 100 ብር ሰጠውና ለአንድ ሰው እግዚአብሔር ቆይቶ ደግሞ 200 አደረገልኝ ወይም ያንን እጥፍ በእጥፍ አብዝቶ ሰጠኝ ብለው የሚናገሩ ሰዎች አሉ። በግልጽ ይህንን ሲናገር የሰማሁት ሰው አለ። እና እንደዚህ አይነት ስሌት ውስጥ አይደለም ክርስቲያን የሚገባው። መስጠት ያለብን ለቤተ ክርስቲያን መስጠት ያለብን ለሌላው መስጠት ያለብን ክርስቶስ ፍቅርን ስላሳየን ስለሰጠን holistic የሆነ ministry መስራት ስላለብን holistic የሆነ ministry በጣም አስፈላጊ ነው። ሁለንተናዊ ማለት ነው። ሁለንተናዊ አገልግሎት ሰውን ማገዝ በጣም አስፈላጊ ነው። ወንጌልን መስበክ ብቻ አይደለም፣ ችግረኞችንም መርዳት ማገዝ ያስፈልገናል። ስለዚህ ጳውሎስ ይህንን መልእክት እንግዲህ ከቁጥር 5 ጀምረን ያለው ክፍል ስንመለከት በመቄዶንያ ሳልፍም ወደ እናንተ እመጣለሁ፣ በመቄዶንያም አድርጌ አልፋለሁ፣ እናንተም ወደምሄድበት ማንኛውም ስፍራ በጉዞዬ እንድትረዱኝ ምናልባትም በእናንተ ዘንድም እቆይ ወይንም እከርም ይሆናል ብሎ ይናገራል። በጉዞዬ እንድትረዱኝ ለአገልግሎት በሚሄድበት በጉዞዬ ትረዱኝ ዘንድ ይላል ሐዋርያው ጳውሎስ። ለምንድን ነው እርዳታ የሚያስፈልገው? በጉዞ የሚያስፈልገው ነገር ስላለ ነው። ይህም መልእክት ባለፈው እንደተመለከትነው በኤፌሶን ሆኖ እንደተናገረው ወይም እንደጻፈው ተመልክተናል። ይህም በሶስተኛው የሚስዮናዊ ጉዞ ነው ይህንን እየተናገረ ያለው። ሐዋርያው ጳውሎስ ስንት ጉዞዎችን አድርጓል? በሐዋርያት ሥራ ላይ ስንመለከት ሶስት ጉዞዎችን አድርጓል። አራተኛ ደግሞ ታስሮ ነው ወደ ሮም የሄደው። ይሄ አራተኛው ጉዞ ይሉታል አንዳንድ የመጽሐፍ ቅዱስ አጥኚዎች። አራተኛው ጉዞ ነው። በዚህኛው ላይ ግን ወዶ ለወንጌል ብሎ አይደለም፣ ግን በሄደበትም ቦታ ደግሞ ወንጌልን ተናግሯል፣ ሰብኳል። መስበክ ብቻ ሳይሆን ጽፏል፣ መልእክቶችንም ጽፏል። ኤፌሶንን፣ ፊልጵስዩስን፣ ቆላስይስን እነኚህ የእስር ቤት መልእክቶች ነው በመባል ይታወቃሉ። በሮም እስር ቤት ሆኖ እንደውም ጢሞቴዎስንም ጭምር እንደጻፈ የእስር ቤት መልእክቶች እንደሆኑ የሚናገሩ ሰዎች አሉ። እነኛ ግን በግልጽ በማያሻማ ሁኔታ በሮም እስር ቤት ውስጥ ሆኖ እንደጻፋቸው ይናገራል። ስለዚህ በዚህ በሶስተኛው ጉዞ የነበረው ሁኔታ ነው የሚያሳየው። ከዚያም አንዳንድ የመጽሐፍ ቅዱስ አጥኚዎች እንደሚናገሩት፣ የቤተ ክርስቲያን ታሪክም እንደሚናገረው በቡድን ጥቃት ደርሶበት ነበር። ሐዋርያው ጳውሎስ ለምስክርነት በሄደበት ጊዜ፣ ይህንን መልእክት በጻፈበት ጊዜ ወይም በዚህ ቦታ በቁጥር 5 እና በቁጥር 6 መካከል በነበረው ጉዞ ውስጥ የቡድን ጥቃት ደርሶበት ነበር። ይህ የቡድን ጥቃት የሚደርሰው ወገኖች አማኞች ባልሆኑ ሰዎች ብቻ አይደለም። አማኝ በሆኑ ሰዎች ጥቃት ይደርሳል። ብዙውን በመቄዶንያ በኩልም ሲያልፍ በዚያ በጉዞ ያግዙት ዘንድ ይጠይቃቸዋል። የሐዋርያት ሥራ ምዕራፍ 20 ላይ ስትመለከቱ ጊዜው ምናልባት ክረምት ሳይሆን አይቀርም። ቁጥር 6 ላይ በማንኛውም በጉዞዬ እንድትረዱ እንድታግዙኝ የሚያስፈልገውን ቀለብና ቁሳቁስ እንዲያቀርቡለት እንዲረዱት ሐዋርያው ጳውሎስ ለአገልግሎቱ እንዲረዱት ይናገራል፣ እንዲያግዙት ይናገራል። ብዙ ጊዜ በእርግጥ ከዚያ በፊት ባለፈው እንደተመለከትነው በማንም ላይ ሸክም መሆንን እንደማይፈልግ ይናገራል። በማንኛቸውም ላይ በተሰሎንቄም ቤተክርስቲያን እዛም ሲያገለግል በሌሎች ላይ ሸክም መሆንን አይፈልግም። ድንኳን እየሰፋ ራሱንም ከእሱ ጋር ያሉትን ሰዎች ያግዝ ነበር። አንዳንድ ጊዜ ግን ከአቅም በላይ ሲሆን ደግሞ እርዳታን ሲጠይቅ አግዙኝ፣ እርዱኝ ሲል እንመለከታለን። እና የሚሄደው የሚጓዘው ለአገልግሎት ስለሆነ እርሱን እንዲረዱት እሱን እንዲያግዙት ይናገራል። ሐዋርያው ጳውሎስ ብዙ ቦታ የደነገጋቸው ድንጋጌዎች አሉ ወይም ትምህርቶች አሉ። በተለይ እያጣቀሰ እያጣቀሰ ከሌላ ክፍል ጋራም ይናገራል። ዘዳግም 25:24 ላይ፣ አንደኛ ቆሮንቶስ 9:14፣ አንደኛ ጢሞቴዎስ 5:18 ላይ የሚያረባየውን በሬ ምን አታድርግ? ሐዋርያው ጳውሎስ ለበሬዎች ግድ ብሎት ነው አይደል? ነው? ለበሬዎች ግድ ብሎት ነው አይደል? አይደለም። ለበሬዎች ግድ ብሎት አይደለም። ግን ለሚያገለግሉት ለወንጌል ለሚሄዱ ሰዎች መስጠታችንን ምን አናደርግ አናቁም። እንስጥ ነው እያለ ያለው። 24 አይደለም፣ ዘዳግም ላይ ያለው ቁጥር 4 ላይ የሚያረባየውን በሬ አፉን አትሰር፣ የሚያገለግለውን ለአገልግሎት የሚያስፈልገውን ነገር ሁሉ ስጡት፣ እንደውም እጥፍ ድርብ ይሏል። እጥፍ ድርብ፣ እጥፍ ድርብ ክብር ይገባቸዋል የሚለው ምናልባት ክፍያንም ነው ወይም ገንዘብንም ነው። እየተራቡ እየተጠሙ እየተሰቃዩ ማገልገል የለባቸውም ነው እያለ ያለው። ምናልባት እኔ የቤተክርስቲያን full time አገልጋይ ስለሆንኩ ይህንን አጠንክሬ መናገር ላይኖርብኝ ይችላል። ምክንያቱም በሌላ ነገር የሚመነዘር ከሆነ ብዬ ነው ምናልባት። ነገር ግን እውነቱ ይሄ ነው። እውነቱ ይሄ ነው። ለማገልገል አንድ ሰው ሲያገለግል እንዲሁ እየተራበ እየተጠማ እየተሰቃየ መሆን የለበትም። አገልግሎቱን ተቀባይነት ሊያገኝ አይችልም። በሚሄድበት ቦታ ሁሉ ሰዎች ሊንቁት ይችላል፣ ይንቁታል። አራባ በማገለግልበት ጊዜ ከሚያርሱት ጋር አብሬ አርሳለሁ፣ ከሚቆፍሩት ጋር አብሬ እቆፍራለሁ፣ ከሚያጭዱት ጋር ሁሉ አብሬ ሁሉ ነገር ስራ እሰራለሁ። ልክ እንደነሱ ሆኜ። እና በዚያን ጊዜ ነበር ወንጌል የሚሰሙኝ የነበረው። ጴንጤ ሰነፍ ነበር የሚመስላቸው፣ ወይም ሆዳም ነው የሚመስላቸው፣ ወይም ለእንጀራ ለመብላት ለመጠጣት ተነሱ አንዳንድ ነገር ፈልጎ የሚመጣ ነበር የሚመስላቸው። አንደኛ አለባበሴም እነሱ መስዬ ነው። ልብስም ደህና ልብስ የምገዛበትም ልብስ የለኝም። ብድግ ብዬ ነው፣ እንደ እግዚአብሔር እንዴት እንዳስነሳኝም አላውቅም። እንደ እብድ ሰው ነው ብድግ ብዬ የሄድኩት፣ ወደ ሀራምባ የሚባል አካባቢ የሄድኩት ለአገልግሎት ማለት ነው። እና የሆነ ጥልፍልፍ ጫማ ነበር የማደርገው እነሱን የሚመስል። በቃ አንዳንዴ ቁምጣም እለብሳለሁ ከእነሱ ጋር። ልክ እነሱ ሲያርሱ አርሳለሁ፣ እነሱ ሲቆፍሩ እቆፍራለሁ፣ እነሱ የሚያደርጉትን ሁሉ አደርጋለሁ። በእርግጥ ይርበኛል። 3 ቀንም እንደዚህም ሳልበላም የቆየሁበት ጊዜ አለ። ይህን ለመናገር ብዬ አይደለም፣ ግን በምሰራ ጊዜ ግን በደንብ እነሱ ለምሳ ሲቀርቡ ወይም ለራት ሲቀርቡ አብሬ እበላለሁ። ከዚያ በኋላ እንደፈለገ ይናገራል። እንደሚርበኝም አልናገርም ለእነሱ፣ ግን ተጽዕኖ አለው። በኋላ ያችን ቤተክርስቲያን አቋቁሜ ወደዚህ ልመጣ ስል አንድ ስራ ላይ ይህን ነገር ብነግራችሁ ምናልባት ጌታ ኖሮ ቢሆን ጥሩ ምስክር ይሆንልኝ ነበርና ባለቤትህንም ልጅህንም ይዘህናና፣ ደግሞ አዲስ ሙሽራ ነበር በዚያን ጊዜ፣ በእርግጥ ስራም ትወዳለች። ከዚያ ተደብረ ብርሃን እየተመላለስኩ ነበር ማገልገል። ይዛቸውናና አንድ ቀን እነ ጥላሁን ጋር እያረምክ ምሳህን ትበላለህ። ከዚያ ደግሞ እነ ላቀው ጋር እያረምክ ደግሞ ራትህን ትበላለህ። ደግሞ ከዚያ ደግሞ እነ እከሌ ጋር ሄደህ ደግሞ እንዲህ እያልክ መኖር ትችላለህ፣ አትሂድ አሉ። እና አንዳንድ ወገኖች ሲያለቅሱ ትዝ ይለኛል። አንድ ማስረሻ የሚባል ወንድም ልክ እንደ የሆነ ሐዘን እንደደረሰበት በዚያ ጉባኤ ላይ ይሄ ነገር ሲነገር ምርር ብሎ አለቀሰ። አረሳው። ያለቀሰበት ምክንያት ያው እንዴት እንደዚህ ይለዋል ብሎ ነው። ያም ወንድም ባለማወቅ ነው ያንን ያለበት ምክንያት። ከእነሱ እንዳልለይ፣ ከእነሱ ጋር እንደሆን እንዳገለግል አብሬ በአገልግሎቴ ስለተጠቀሙ ከእነሱ ጋር እንድሰራ ፈልገው ነው እንጂ እኔን ለማስጨነቅ ብሎ አይደለም፣ ወይም እኔን ለመጉዳት ብሎ አይደለም ይህንን ያለበት ምክንያት። ነገር ግን ወንድሞች ሆይ፣ የሚያገለግል ሰው ከተጎዳ አገልግሎቱ ምንም ቢያገለግል ተቀባይነት ላይኖረው ይችላል። ለዚህ ነው የሚያበባየውን በሬ አፉን አትሰር የሚለው። እጥፍ ድርብ ክብር ይገባዋል የሚለው ከክፍያም ከደሞዝም ጋር እንደው እዚህ ላይ በፊት የሚናገረው ስለ ችግረኞች ስለመርዳት ነው። ባለው ክፍል ላይ አያይዤ የተናገርኩት እንጂ ቁጥር 7 ላይ አሁንስ እግረ መንገዴን ሳልፍ ልጎበኛችሁ አልወድምና ጌታ ቢፈቅደው የሆነውን ዘመን በእናንተ ዘንድ ልሰነብት ተስፋ አደርጋለሁ። የጌታ ፈቃድ ቢሆን፣ የእግዚአብሔር ፈቃድ ቢሆን፣ አሁን እግረ መንገዴን ላያችሁ አልፈልግም፣ ግን ሌላ ጊዜ እመጣለሁ፣ ትንሽ እቆያለሁ ይላቸዋል። ቁጥር 8 ላይ ስንመለከት በኤፌሶን ግን እስከ በዓለ 50 ድረስ እሰነብታለሁ። ቁጥር 9 ላይ የስራ የሞላበት ትልቅ በር ተከፍቶልኛልና ተቃዋሚዎች ብዙ ናቸው ይላል። ስራ ሲከፈትላችሁ፣ አገልግሎት ሲበዛ ተቃዋሚዎች እጅግ ብዙ ናቸው። እስከ በዓለ 50 ድረስ በኤፌሶን እቆያለሁ ሲል በዓለ 50 የጴንጤቆስጤ ማለት ነው። የጴንጤቆስጤ በዓል ነው። ዘሌዋውያን ምዕራፍ 23 ላይ ከቁጥር 10 እስከ 16 ያለው ክፍል ላይ ታገኙታላችሁ። ብዙ ጊዜ በክረምት የሚውል በዓል ነው እና ያ ጴንጤቆስጤ በዓል በኩር የሆነውን ነዷቸውን በእግዚአብሔር ፊት የሚወዘውዙበት የሚያከብሩበት ጊዜ እና ይህን ክረምቱን ወይም ይህንን የበዓለ ሃምሳውን በዓል የምቆየው በኤፌሶን ነው ይላቸዋልና እዚያ እቆያለሁ። ይህም በኒሳን ወር 16 ላይ የሚውል እና እስከዚያ ድረስ ከቂጣ በዓል ካለፈ በኋላ ለትንሽ ጊዜ እዚያ ቆያለሁና ከዚያ በኋላ ነው እናንተ መጥቼ እንደገና ደግሞ ልጎበኛችሁ የምፈልገው። ግን ለማንኛውም በጉዞዬ የሚያስፈልገኝ ነገር ሁሉ እንድትረዱኝ እንድታግዙኝ አሳስባችኋለሁ ይላቸዋል። አስቀድሞ ይነግራቸዋል። አስቀድሞ ለጉዞ እንዲያዘጋጁ ወይም እንዲሰጡት፣ ተዘጋጅተው እንዲጠብቁት ለጉዞ ያስፈልገው ስለነበረ ማለት ነው። ታላቅ የሥራ በር ተከፍቶልኛል፣ ተቃዋሚዎች ግን ብዙ ናቸው። ምናልባትም በሐዋርያት ሥራ ምዕራፍ 19 ከ23 እስከ 34 በምንመለከተው ስንመለከት በዚያም ይህንን አንጥረኞች ወይም ለዚህ ለጣዖትና በዘመኑ ያመልኩ ስለነበረው ለዚያ የሚቀረጹ ምስሎችና ቅርጾችን የሚሸጡ ነጋዴዎች ሊሆኑ ይችላሉ ሐዋርያው ጳውሎስን ይቃወሙት የነበረው። እና ትልቅ ስራ ተከፍቶልኛል። ስራው ሰፊ ነው። ስራው ትልቅ ነው። ነገር ግን ተቃዋሚዎች በዝተዋል። እውነተኛ አገልጋዮች ከሆናችሁ ተቃዋሚዎች ይኖራሉ። እግዚአብሔር በር ሲከፍትላችሁ፣ የአገልግሎት በርን እግዚአብሔር ሲከፍት ተቃዋሚዎች ደግሞ እንዳሉ ልብ በሉ፣ እንዳትዘነጉ ይሄን። አለበለዚያ ተቃዋሚ እንዳይኖራችሁ ከፈለጋችሁ ተለስላሳችሁ ነው መኖር ያለባችሁ። ዝም ብላችሁ ነው መኖር ያለባችሁ። ወንጌልን አትናገሩ። ኢየሱስ ያድናል አትበሉ። ወንጌልን አትመስክሩ። ስደትን ከፈራችሁ፣ ተቃዋሚዎችን ከፈራችሁ፣ ትጉ ሰራተኞች ከሆናችሁ ከውጭ ብቻ አይደለም ከውስጥም ስደት ይገጥማችኋል። በውሸተኞች ወንድሞች ልትሰደዱ ትችላላችሁ። ወይንም ቅንነት በሌላቸው ሰዎች ልትሰደዱ ትችላላችሁ። ስለዚህ ጢሞቴዎስን ቁጥር 10 ላይ ስለ ጢሞቴዎስ ይናገራል። እሱን አነበዋለሁ። ጢሞቴዎስ ይመጣ እንደሆነ በእናንተም ዘንድ ያለ ፍርሃት እንዲኖር ተጠንቀቁ፣ እንደኔ ደግሞ የጌታን ስራ ይሰራልና። እንግዲህ ማንም አይናቀው። ምን አመጣው? መናቅን አለመናቅን ምን አመጣው? እንዳይፈራ ተጠንቀቁለት ነው የሚላቸው። ተጠንቀቁ፣ ያለ ፍርሃት እንዲኖር ተጠንቀቁ፣ ያለ ስጋት እንዲኖር ተጠንቀቁ፣ ያለ ጭንቀት እንዲኖር ተጠንቀቁ። ፍርሃት ምን አመጣው? ለምን ነው የሚያስፈራሩት? ለምን ነው በፍርሃት ውስጥ የሚሆነው? ከዚያ በፊትም ምናልባት ጢሞቴዎስን ወደ እነሱ በሚልክበት ጊዜ ሌላም ወንድም እንዳለ፣ አብሮት የሄደ ሰው እንዳለ እናያለን። ስለ ጢሞቴዎስ ግን ሲናገር ጢሞቴዎስ ሲመጣ ያለ ፍርሃት እንዲኖር ተጠንቀቁ፣ ታናሽነቱን ማንም አይናቀው፣ ታናሽነቱን ማንም አይናቀው። ጳውሎስ ቀደም ብሎ ጢሞቴዎስንና ራስጤስን የሚባል ሁለት ሰዎችን ቀደም ብሎ እንደላከ የሐዋርያት ሥራ ምዕራፍ 19 ቁጥር 22 ላይ እናገኛለን። ከእሱ ጋር የተላከ ሌላ ሰው ነበር። ግን እየተናገረ ያለው ስለ ጢሞቴዎስ ነው። ጳውሎስ ጢሞቴዎስን እንዳይንቁት ያስጠነቅቃቸዋል። ንቀት ወገኖች ዛሬ ብቻ ሳይሆን ያን ጊዜም ንቀት ነበር። ዛሬ ግን መልኩን የቀየረ ነው። የዛሬው ንቀት፣ የዛሬው አግላይነት መንፈስ፣ የዛሬው ሰው inferiority እንዲሰማው፣ የበታችነት እንዲሰማው፣ እንዲሸማቀቅ የሚደረግበት መንገድ ዛሬም አለ፣ ያን ጊዜም አለ። የሌለበት ቤተክርስቲያን እስካለች ድረስ፣ እውነተኛ አገልጋዮች እስካሉ ድረስ፣ የሚተጉ ሰዎች እስካሉ ድረስ ይሄ አይቀሬ ነው። ታናሽነትህን ማንም እንዳይንቀው፣ ታናሽነቱን ማንም እንዳይንቀው። አንድ ጊዜ አራምባ አንድ ወንድም ታሞ እሱን በአልጋ ተሸክመን እያጓጓዝን በነበረበት ጊዜ ውስጥ የሚካኤል ቤተክርስቲያን አገልጋዮች ሁሉ ከበቡን፣ ቀሳውስቶች ሁሉ፣ እና ይዘን እንዳንሄድ፣ ማንም ሰው ደግሞ ያንን ሰው እንዳያግዘን። ዳገቱ በጣም ከባድ ነው። ምናልባት ትዕግስቱ ሄዶ ስለነበረ ያውቀዋል። የሀራምባን ዳገት እልህ አስጨርስ፣ ትዕግስት አስጨርስ እና ማንም ሰው እንዳያግዘን ሞት እያጣጣረ ነው ያ ወንድም። እና አንድ ተክለ ሚካኤል ይባላል አንድ ቄስ መጣና እናንተ ባትኖሩ እኮ ይህን ሰውዬ ልኩን እናሳየው ነበር ምናምን ብሎ ይናገራል። እና አንድ ወንድም ጠጋለና አንተ አሁን ተወልደህ አሁን በአንተ እድሜ ኢየሱስ ያድናል ብሎ መናገር ይቻላል? ምን ታውቅና ነው አንተ ምናምን ብሎ ይጠይቀዋል። እና ከኢዮብ መጽሐፍ ውስጥ ጠቅሶ ነው የመለሰለት መልስ። እውቀት እኮ በእድሜ ብዛት አይገኝም አለ። በዚያ ቄስ ድንግጥ ብሎ ከዚያ በኋላ አፉን ይዞ ነው የቆመው። ጥቅስም ጠቅሶ ስለነገረው ማለት ነው። እንዲሁ ቢሆን የተናገረው አይቀበለው ነበር። እና ኢየሱስ ክርስቶስ ሲገልጽልህ እውነትን ሲያበራልህ ነው እንጂ በእድሜ ብዛት ብዙ እድሜ ስለኖርክ ምናልባት በሳል ልትሆን ትችላለህ። እውቀት ግን መገለጥ ግን በእድሜ ብዛት አይደለም። እግዚአብሔር በጊዜውና በሰዓቱ ይገልጽልሃል። ወጣቱ ጢሞቴዎስን እንዳይንቁት ሲያስጠነቅቅ ምናልባት በእድሜው ሊሆን ይችላል፣ ወይንም በስብዕናው ሊሆን ይችላል፣ ወይንም የጳውሎስ ጓደኛ ስለሆነ ሊሆን ይችላል። በሶስት መንገዶች ነው ይናቅ ነበር። እንዳይንቁት የሚያስጠነቅቃቸው በሶስት መንገዶች ነው። በቃልና በኑሮ በፍቅርም በእምነትም ለሚያምኑት ሁሉ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ማንም ታናሽነትህን አይናቀው። ለምንድን ነው ለጢሞቴዎስ በተለያየ ቦታ ስለ ንቀት የተነገረው? ቅድም እንደነገርኳችሁ ስራ የምትሰሩ ከሆነ መናቃችሁ አይቀርም። ትጉ ሰራተኞች ከሆናችሁ መናቃችሁ አይቀርም። እግዚአብሔርን የምትፈሩና እንደ ቃሉ ለመኖር ከፈለጋችሁ ትናቃላችሁ፣ ትገለላላችሁ፣ አግላዮች ይበዙባችኋል። ጢሞቴዎስን በተለያየ ቦታ እንግዲህ ጢሞቴዎስ መሪ እንዲሆን መጋቢ እንዲሆን ብዙ ማበረታቻ የሚሰጠው ከኔ የተባልከውን ሁሉ ፈጽም አድርግ እያለ የሚያበረታታው ነው ሐዋርያው ጳውሎስ። ከጳውሎስ ጋር የወንጌል ሰባኪ አስተማሪ እንደሆነ በግልጽ ሐዋርያው ጳውሎስ ደጋግሞ ይናገራል። ነገር ግን በሁሉም ቦታ ግን የበታችነት እንዲሰማው እንዲገለል ይደረግ ነበር። ለኤፌሶንም ቤተክርስቲያን ሲጽፍ እንደዚሁ ብሏቸዋል። ለቆሮንቶስም ቤተክርስቲያን ሲጽፍ እንደዚሁ ብሏቸዋል። ስለዚህ እንዳትንቁት፣ እንዳትንቁት ተጠንቀቁ፣ እንደኔ ሰራተኛ ነው፣ እንደውም በጉዞ እርዱት፣ በአገልግሎቱ እርዱት፣ አግዙት ነው እያላቸው ያለው። ቢሆንም የሚንቁና የሚያገሉ ሰዎች ቢኖሩ አይዟችሁ በርቱ የሚሉ ደግሞ አሉ። በርቱ፣ አገልግሉ፣ አይዞ አይዞሽ የሚሉ ደግሞ አሉ። እንደዚህ የሚሉ ወገኖች እንዳሉ ሐዋርያው ጳውሎስ ይናገራል። ነገር ግን ከወንድሞች ጋር እልከዋለሁና ወደ እኔ ይመጣ ዘንድም በሰላምም በጉዞም እርዱት ይላል። ወደ እኔ በሚመጣበት ጊዜ፣ ወደ እኔ እንዲመጣ ባደረኩበት ጊዜ በጉዞ ሁሉ እርዱት። በተለያዩ ትርጉሞች ላይ እዚህ ክፍል ላይ እንደሚናገረው ማንም ዝቅ አድርጎ አይመልከተው፣ ማንም አይናቀው፣ ማንም አያግልለው። የተለያዩ version ኖች ይህንን ነው የሚሉ። እናንተ ግን የሚያስፈልገውን ነገር አድርጉና ላኩት።
አገልግሎቱን ተጠቀሙበት ነው እያላቸው ያለው። ቁጥር 12 ላይ ስለ ወንድማችን ስለ አጵሎስ ግን ከወንድሞች ጋር ወደ እናንተ ሲሄድ እጅግ አድርጌ ለምኜው ነበረ። ዛሬም ለመምጣት ከቶ ፈቃድ አልነበረውም፣ ሲመቸው ግን ይመጣል ይላል። ከዚህ በኋላ የሚናገረው ስለ አጵሎስ ነው። አጵሎስ በጣም ሕግ አዋቂና ምሁር ነው። የኦሪትን ሕግ የብሉይ ኪዳንን ሕግ ጠንቅቆ የሚያውቅ በሳል ሰው፣ ግሩም የሆነ አስተማሪ እና ስለሱ ነው የሚናገረው። ስለዚህ ቁጥር 12 ላይ ማለት ነው። እና እንግዲህ ወገኖቼ ዛሬ ካለፈው ሳምንት ጀምሮ የተመለከትነው በተለይ በመስጠት በማገዝና በማበረታታት ጉዳይ ላይ እንድንጠነቀቅ፣ እንድንተጋ፣ እንድንሰራ ነው እየተመለከትን ያለው። ገንዘብን ለቤተ ክርስቲያን እንድንሰጥ፣ ቤተ ክርስቲያን ገንዘብ ያስፈልጋታል። ቤተ ክርስቲያን ገንዘብ ከሌላት አገልግሎቷ ሁሉ ይገታል። ወንጌልን ማሰራጨት አትችልም። ቤዛ ባፕቲስት ቤተክርስቲያን ስንት አጥቢያ አላት በአዲስ አበባ ውስጥ? በአዲስ አበባ ቀርቶ ከአዲስ አበባ ውጭ ስንት አጥቢያ አላት? በእውነት እኔ እናንተ እዚሁ ብቻ እንድንሟሟቅ ከሆነ እግዚአብሔር የጠራን አይደለም። አስቡበት፣ እናስብበት። ገንዘባችንን የምንሰጥ ብሆን፣ ለጋሾች ብንሆን፣ ሐዋርያው ጳውሎስ እንዳስጠነቀቀው በአዲስ አበባ ውስጥ ብቻ ስንት አጥቢያ በኖረን ነበረ። ማንም ሰው ራሱን ሰጥቶ ለማገልገል ፈቃደኛ አይሆንም። ምክንያቱም እንዴት ሆኖ ማገልገል ይችላል? እንኳን በአሁኑ ጊዜና በዚያ ጊዜም እንኳን ገንዘብ ያስፈልግ እንደነበረ ሐዋርያው ጳውሎስ ይናገራል። የምንልከውን ሰው አፉን አስረን አይደለም የምንልከው፣ ሚስዮናዊ ሊያገለግል የሚሄደውን ሰው ሰፋ አድርጌ የተናገርኩት እድሉን ስላገኘሁ ነው። ስለ መስጠት ስለሚናገር ነው። አሁን እያስተማርኩት ያለው ክፍል ተልዕኳችንን መወጣት የምንችለው ገንዘባችንን ስንሰጥ ነው። የመቄዶንያ ሰዎች ከድህነታቸው ከጉድለታቸው ነው ይሰጡ የነበረው። ሚስዮናዊ ልንልክ የምንችለው ገንዘባችንን ስንሰጥ ነው። ለቤተ ክርስቲያን የቤት ኪራያችንን መክፈል የምንችለው ገንዘባችንን መስጠት ስንችል ነው። ድሆችን መርዳት የምንችለው በዚህ ሁኔታ ውስጥ ነው። መጽሐፍ ቅዱስ እኮ ቤተ ክርስቲያን ድሆቿን ለመርዳት አይክበዱባት ይላል። ጢሞቴዎስ ላይ አይክበዱባት፣ መቋቋም የሚገባቸውን ሰዎች ማቋቋም፣ የሚለብሱት፣ የሚጠጡት፣ የቤት ኪራይ የሚከፍሉት ሰዎች ያጡትን እነሱን የመርዳት የማገዝ ኃላፊነት አለባት ቤተክርስቲያን። ይህን የምታደርገው ግን መስጠት ስትችል ነው። ምሳሌ ያበዛሁባችሁ አንድ ጽሑፍ ሳነብ፣ ጽሑፉን ሳነብ አይደለም ይቅርታ፣ አንድ ሰው ሲናገር ነው የሰማሁትና ከውጭ የሚረዱ ሰዎች በጣም ሀብታሞች ይመስሉኝ ነበር አለ። በቃ ብዙ ገንዘብ ስላላቸው ይመስለኝ ነበር ገንዘባቸውን የሚሰጡት። ሳይለካ የቀን ስራ የሚሰሩት ሁሉ ወገባቸውን አስረው ወገባቸውን ሲንቀጠቀጥ ድረስ የሚደክሙት ሁሉ ሰዎች ናቸው ለካ ገንዘባቸውን የሚሰጡት ለቤተክርስቲያን። ቤተክርስቲያን እንድትሰፋ፣ ቤተክርስቲያን አሁን ወደ አፍሪካ ሀገር ላለች አጥቢያ ቤተክርስቲያን ለአገልጋዮች፣ ለተለያዩ ሰዎች ገንዘባቸውን የሚሰጡት ወገባቸው እየተንቀጠቀጠ የሚሰሩ፣ እየደከሙ የሚሰሩ፣ ላባቸውን ጠብ እያደረጉ በጡረታ ያሉ ሰዎች ሁሉ የእነሱ ሁሉ ገንዘብ ተጠራቅሞ ነው። ለካ ይህን በማየቴ ገርሞኛል፣ እኛ ግን ምንም አንሰጥም ብሎ ሲናገር ነው የሰማሁት። ስለዚህ የሚያገለግሉትን ሰዎች ለመርዳት አንቆጥብ፣ ገንዘባችንን እንስጥ፣ የትም አናደርገው። ምንም ድሆቻችንን እንርዳ። ድሆች ሲራቡ፣ ሲጠሙ፣ ሲቸገሩ እያየን ዝም አንበል። ቤተክርስቲያንን ደግሞ እንመስርት።
ወንጌልን እናሰራጭ፣ ንጹሑን ወንጌል፣ ትክክለኛውን ወንጌል። እዚሁ ብቻ በመቋቋም በመሟሟቅ አንቆይ። ስራ ሞልቷል። መከራው ብዙ ነው። ብዙ የእግዚአብሔር መንግስት እንሰፋ የማድረግ ኃላፊነት አለብን። በዚህ ውስጥ ራሳችን ምን ያክል እናየው? ቤዛ መገናኛ አካባቢ የት ነች ቢባል ምናልባት ፈልጎ ፈልጎ የሚያገኘው መገናኛ Great Commission ግቢ ውስጥ። ቤዛን 4 ኪሎ ወይም ፒያሳ ወይም ኮተቤ ወይም ሌላ ቦታ ማንም ሰው የቤዛ ባፕቲስት ቤተክርስቲያን ነች ብሎ ሊያይ አይችልም፣ ሊያገኝ አይችልም። የሙሉ ወንጌል፣ የቃለ ሕይወት፣ የሌሎችን ቤተክርስቲያን ግን በብዙ ቦታ ብትሄዱ ታገኙታላችሁ። ትናንትና አንድ ቦታ ሰርግ ላይ ነበርኩና አንድ ቦታ ለመግዛት በጣም ሲቸገሩ ቆይተዋል ለብዙ ጊዜ ያክል። እና አሁን ትናንትና ነው የገባሁበት፣ ሳየው አዳራሹ ምን እንደሚመስል የማየው ጣራ ጣራ ነበር። ወንበሮቹ እዚያ የተሰሩትን ነገሮች ሁሉ ነበር። በትንሽ ጊዜ ውስጥ እንዴት እንዳደረጉት፣ እንዴት ያን ቦታ ገዝተው እንዴት እንዳሸገሉት፣ እንዴት እንዳሳመሩት እና ለአምልኮ እንዴት እንዳዘጋጁት። እና ጸጋ ይብዛልን። ብዙ ማለት ይቻል ነበረ፣ ሰዓት የለም። እስቲ ሰዓት ካለ ትንሽ ደቂቃዎች አሉ። በዚህ ውስጥ ሲጨምሩበት። እሺ፣
እሺ፣ ጥሩ ትምህርት ነው። ጥሩ መሰረት ያለው ነገር ስለሆነ ባለፈው ተናግሬያለሁ። በእርግጥ እያንዳንዱ ሰው ራሱን መፈተሽ መቻል አለበት፣ ለሚያገኘው ማለት ነው። ገንዘብ ብቻ አይደለም መረዳት ያለበት፣ ውስጣዊ መንፈሳዊ ነገር ተጠጋግቶ ተጠጋግቶ እያንዳንዱ ነገር በፍቅር የሚሰራው ስራ በጣም የሚገርም አንድ ምሳሌ ያለ፣ እረኛው እያለ በጎች በአንድነት ተሰብስቦ ከባድ በረዶ ይዘንብባቸው ነበር። ተጠጋግተው ከባድ በረዶ ሲዘንብ እንደተጣጉ ነው። ክርስቲያን ምን አለ ያኔ በረዶ እንኳን አለያቸው። በኋላ ዝናብ ሲያበቃ በረዶ ከራራቸው ሲያራግፉ ቅዝቃዜ ማለት። ክርስቲያን ከተራራቀ ብዙ ችግር አለ። ለስጦታ ብቻ አይደለም፣ እያንዳንዱ ለስጦታ ብቻ አይደለም። እያንዳንዳችን የጓዳችን ኪሳችን ሊፈትሽ ይገባል። እያንዳንዳችን የምንጓዝበት ጉዞ እግዚአብሔር ደስ ያሰኛል ወይ? ለእግዚአብሔር ብቻ፣ ለሰው አይደለም፣ ለእግዚአብሔር ብቻ ተገዝቻለሁ። እያንዳንዱ ሰው ስልጠና ያስፈልገዋል። መርገምን አይደለም መሰብሰብ ያለብን፣ አግኝተን ነው የምንደብቀው አለብን። ግድ የሌለን ሰዎች አሉ። ለምን ስለ መስጠት ያቺ ሴት 10 ሳንቲም የሰጠችው ካላቸው ሀብት ሲያፈሱ ስመለከት ምን ያህል ሰማይና ምድር ነው ርቀት አለው። እግዚአብሔር ልብ ውስጥ ነው፣ ከስጦታው ልብ ውስጥ ነው ያለው። እያንዳንዱ ሰው ይሄን ነገር ማወቅ አለበት፣ መረዳትም አለበት። ቤተ ክርስቲያን ደግሞ ኃላፊነት አለበት። ይህን ነገር ማስተማር ግዴታ አለበት። እኔ አሁን እንወጣለን።
ዘመቻው ያካሂዳሉ። አካባቢያችን ወንጌል እንዲሰፋ አይፈልጉም። በቤተሰቦች ክርስቶስን ያገኙት እንኳን ስደት መከራ አለባቸው። እኔ ቢሞት ችግር የለብኝም ብያቸዋለሁ። እዛ አካባቢ ወጣቶቹ ቢሆኑ ግን ችግር የለብኝም። እናንተ እዚህ ለምትቀሩ ግን መከራ አለባችሁ። እኔ ግን ወደ ተሻለ ሀገር ነው የምሄደው፣ የማይቀር ነገር ስለሆነ ብዬ ስነግራቸው ሁሉም እጃቸው ሰብስበው ቁጭ አሉ። አንዳንድ ጊዜ ጠንከር ያለ ነገር ስንናገር ጥሩ ነገር ይገኛል፣ መልካም ነገር ይገኛል። ፈርተን ከሸሸን ግን አባረን ነው ስለሚል ፍርሃት የለብኝም። እኔ ቢሞት ችግር የለብኝም። ዋጋ ለመክፈል ነው። ያ ዋጋ ደግሞ የቤተ ክርስቲያን ዋጋ ለትራንስፖርት የምትከፍለው እንኳን በፍርሃት ነው። ሴት ብቻ ነው ከዚህ ውስጥ ከትቼ ይዤ የሚሄደው። ቤት ከሆንኩ ለትራንስፖርት ለተለያዩ ነገር አጠፋለሁ እያለ ለመሄድ ዋጋ ብዙ ነው። አሁን ሰዓት ስንጀምር ግን በጣም ትንሽ ብር ነበር። አሁን ግን በጣም ከከበደ አንዱ ቤተ ክርስቲያን ላይ ክብደት አለ። ከየት አምጥታ ነው መሰለኝ ህዝቡ ይህን ነገር ከየት ነው አምጥቶ የሚሰጡ? እኔም የለኝም ስራ፣ ሌሎችም ላይኖሩ ይችላል። እንዴት ነው ይህን ተግባር ትክክል ልንፈትሽ ይገባል። ቤተ ውስጥ እግዚአብሔር መልካም ነው። ለሚሰጡ እጆች ይባርካል እንጂ ሲቀንስ አይቼ አላውቅም። እኔ ራሴ አይቻለሁ። በብዙ ቤተክርስቲያን በቦሌም አይቻለሁ፣ በብርሃኑ ጋርም አይቻለሁ። ከልባቸው ለጌታ ነው ደብቆ የሚሰጡ ሰዎች ናቸው አብዛኛው። ችግር የለም። እዚህም ጋር ችግር እንዳይኖር ሁሉ ህዝብ መማር አለበት። በግል በተለይ መማር አለበት። እኛ እኔ ቦሌ ባብስቴ ባለው ጊዜ ስለ ስጦታ ሚስቴር ሳይድ ቦታም ሲያስተምር ነው ያንን ጊዜ እውነቱን የገባኝ። ለካ እየሰረኩ ነው። 38 ብር ያገኛል። የአንድ ወር ደሞዝ ለቅ ነበር እኔ እዛ ቦታ እያለ እሱ ከተነገረኝ በኋላ 38 ብር ነው ደግሞ የሚደርሰኝ 50 ብር። ለምን? ፍቅሩ ስለገባኝ እግዚአብሔር መልካም ስለሆነ ከወደድ ነው ካለ ክርስቶስን ከወደድኩኝ መልቀቅ አለብኝ። ሁሉ ነገር ሊባረክ እኮ ነው፣ ሌላ ነገር የለውም። በረከትን ለመቀበል ነው። እዚህ ስለሰማቸው አመሰግናለሁ።
እና አገልግሎታችንን እንደግፍ፣ ለመስጠት እንትጋ። እግዚአብሔር ይርዳል። እንግዲህ ጸልየን እንጨርስ።